ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በጣሊያን ሁለት ኢትዮጵያውያን በኮሮና ቫይረስ መሞታቸው ታወቀ። በጣሊያን ፓርማ ከተማ በኮሮና ቫይረስ ወረርሽኝ የተነሳ ሁለት ኢትዮጵያውያን ሕይወታቸው ማለፉ ታውቋል። የዛሬ ሳምንት ማክሰኞ ዕለት ለ4 ቀናት ያህል በሕክምና ሲረዱ ቆይተው ሕይወታቸው ያለፈው የ50 ዓመት ጎልማሳና የቢሮ ሰራተኛ የነበሩት ኢትዮጵያዊ አንዱ ናቸው። እኚህ ኢትዮጵያዊ ባለትዳርና የሁለት ሴቶች አባት ሲሆኑ ባለቤታቸው በቫይረሱ positive ተብለው ለ2 ቀናት ተኩል ያህል ቫይረሱን ለመከላከል በተዘጋጀው ልዩ ማቆያ የሕክምና ክፍል ውስጥ ሕክምና ተከታትለው ወደ ቤታቸው በመሄድ ተጨማሪ ጥንቃቄና የሕክምና ክትትል እንዲያደርጉ በሕክምና ባለሙያዎች ተመክረው መመለሳቸውን ከሰዓታት በፊት የደረሰባቸውን ሁነት በከባድ ሐዘን ውስጥ ሆነው በስልክ አስረድተውኛል። የጉንፋን ምልክቱ ምግብ፣ የምግብ ፍላጎት ማጣት፣ ድካም፣ ትኩሳት፣ ተደጋጋሚ ደረቅ ሳል ወዘተ ለ7ና ለ8 ቀናት ከባለቤታቸው ጋር ካጋጠማቸው በኋላ ወደ ሆስፒታል እንደሄዱ ገለጹልኝ። የጉንፋን ምልክቱ ምግብ፣ የምግብ ፍላጎት ማጣት፣ ድካም፣ ትኩሳት፣ ተደጋጋሚ ደረቅ ሳል ወዘተ ለ7ና 8 ቀናት ከባለቤታቸው ጋር ካጋጠማቸው በኋላ ወደ ሆስፒታል እንደሄዱ ተናግረዋል። እኚህ በሐዘን ተጎጂ ኢትዮጵያዊ ወይዘሮ ባለቤታቸው ህመም ጠንቶባቸው የጽኑ ህሙማን ማቆያ ክፍል ውስጥ ገብተው በሕክምና ቢረዱም በሕይወት መትረፍ አለመቻላቸውን በዝንት ነግረውኛል። የትዳር አጋራቸው የመተንፈሻ አካል ህመም ወይም አስም እንደነበረባቸውም ይጠቅሳሉ። ከባለቤታቸው ጋር ሕይወታቸው ከማለፉ በፊት አንደኛ ፎቅና ምድር ቤት ሆነው በስልክ ይነጋገሩ እንደነበር በማስታወስም እኔ ትንሽ ሻል ብሎኝ ከሆስፒታሉ ስወጣ ሐኪሞች ባለቤቴ ማረፉን ነግረውኛል ይላሉ። ሐኪሞቹ የቻሉትን ያህል እርዳታ እንደሚያደርጉ፣ የሰውን ሕይወት ለማትረፍ ራሳቸውን መስዋዕት እስከ ማድረግ መድረሳቸውንም በበጎ ጎን ይጠቅሳሉ። ሆስፒታል የገባ ሁሉ አይሞትም ባይ ናቸው። ወደ ቤት ከተመለሱ በኋላ የ18ና የ16 ዓመት ሴት ልጆቻቸው በቴክኖሎጂ መልእክት ሳቢያ የአባታቸውን ማለፍ ማወቃቸውን አስረድተውኛል። አያይዘውም አሁን ከቤት አንወጣም፣ ውጭውን በመስኮት ነው የምናየው። እኔም ሙሉ በሙሉ ነጻ ስባል ነው እኔም ልጆችም መውጣት የምንችለው። በቫይረሱ የሞተ ቤተሰብ ያላቸውና ታክመው ወደ ቤት የተመለሱ ሰዎች ክትትል ይደረግባቸዋል። ባለቤቴንም እስካሁን አልቀበርነውም። በየዕለቱ ሰው ይሞታል። ቀብር ለሶስትና አራት ሰው ብቻ ነው የሚፈቀደው። የሚጠሩኝ ቀን እየጠበቅኩ እገኛለሁ። ማዘጋጃ ቤቱ ሟች በዝቶበታል። የሚሆነውን በሚዲያ እየተከታተልን ነው። ችግሩ ለሀገር ለዓለም የመጣ ነው። የሐዘን ጨለማ ውስጥ ነው ያለነው። ያው የመጣውን ለመቻል ጥረት አደርጋለሁ ብለውኛል። በማዕከልም ባለቤቴ የቢሮ ሰራተኛ ነው። በግል መኪና ነው ለስራ የሚመላለሰው። ከስራ ውጪ ብዙ ሰው የሚያገኝም አይደለም። ሱፐር ማርኬት በመሄድ አስፈላጊ ነገሮችን ይገዛ ነበር። እኔ ግን በአውቶቡስ ነበር የምጠቀመው። በማን በኩል እንዴት ቫይረሱ እንደያዘን አናውቅም። አንዳንዴ እኔ አውቶቡስ ስለምጠቀም አምጥቼበት ይሆን ብዬ አስባለሁ። ግን እንዴት እንዴት እንደያዘን አላውቅም። ሕክምና ቦታ ሳንሄድ ከአንድ ሳምንት በላይ መቆየታችንም የጎዳን ይመስለኛል። ሰዎች በቻሉት ሁሉ ጥንቃቄ ማድረግ አለባቸው በማለትም ይመክራሉ። ከዚህም በተጨማሪ ከኢትዮጵያ በቅርቡ ልጆቻቸው ጋር ጣሊያን የሄዱ አንድ ኢትዮጵያዊ እናትም ሰሞኑን እንደ ጉንፋን አድርጎ የጀመራቸው ህመም የኮሮና ቫይረስ ሆኖ በመገኘት በሕክምና ሲረዱ ቆይተው ከትናንት በስቲያ ማረፋቸው ተሰምቷል። በኖቭል ኮሮና ቫይረስ ሳቢያ ሕይወታቸው ያጡ ሰዎችንና ኢትዮጵያዊ ወገኖችን ፈጣሪ ነፍሳቸውን ይማር፣ የሟች ቤተሰቦችንም መጽናናት ይስጣቸው። በቻይና የኮሮና ቫይረስ ስርጭት እየቀነሰ መምጣቱን ተከትሎ በሀገሪቱ መደበኛ እንቅስቃሴ ወደ ነበረበት ሁኔታ እየተመለሰ መሆኑን ተነግሯል። የቻይና መንግስት የኮሮና ቫይረስ ስርጭትን ለመከላከል ባለፉት 2 ወራት ዜጎች ቤት ውስጥ እንዲቆዩ ትዕዛዝ ማስተላለፉ ይታወሳል። ይህን ተከትሎም በሀገሪቱ የተለመደው መደበኛ እንቅስቃሴና የህይወት ዘይቤ ተቀይሮ እንቅስቃሴዎች ተገድበው ሰዎች በየቤታቸው መቆየት ግድ ብሏቸው ነበር። አሁን ላይ ግን ሀገሪቱ የኮሮና ቫይረስን ለመቀነስና ለመቆጣጠር ያደረገችው ጥረት ፍሬ ማፍራቱን ተከትሎ መደበኛ የህይወት እንቅስቃሴ ወደ ተለመደው እየተመለሰ ነው ተብሏል። ላለፉት 2 ወራት የተሰማሩበትን አሳ የማጥመድ ተግባር ሳይፈጽሙ የቆዩት ያንግ ያለፉት 2 ወራቶች ያልተለመዱ እንደነበሩ ተናግረዋል። ያንግ ከቫይረሱ መከሰት በኋላ ለመጀመሪያ ጊዜ አሳ ወደ ማጥመድ መመለሳቸውን በመጥቀስ ደስተኛ መሆናቸውን ገልጿል። የሁቤ ግዛትን የምታዋስነው ቾክቺንግ በቫይረስ የተያዙ 500 ሰዎች የተገኙባት ሲሆን አሁን ላይ መንግስት እያደረገ ባለው ቁጥጥር ነዋሪዎቿ ወደ ተለመደው የህይወት ዘይቤ እየተመለሱ ነው ተብሏል። ከቻይና 34 ግዛቶች መካከል በ13ቱ ግዛቶች በቫይረሱ ከተያዙ 81 ሺህ ሰዎች ውስጥ 69 ሺዎቹ ከቫይረሱ አገግመዋል።